የሚመለሰው ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ እስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት። ኢየሱስ የሚባል ሙሽራ በዙፋኑ ላይ አለና በፊቱ ልውደቅ እስገድለት፣ አልባጥሮስ ሽቶዬን ይዤለት፣ ጣፋጭ መስዋዕት ይዤለት።
የሕይወትን ጎዳና ሜዳና ተራራ እስከ ዛሬ ስጓዝ ከጌታዬ ጋራ፣ ለአንበሳና ነብር ሲሰጥ አላየሁም፣ እምባዬን ከዓይኔን ሊያብስ አይሰለቸው። ኢየሱስ ኢየሱሴ ለኔ ጌጤ ነው ሀብቴ ቅርሴ፣ ሌላ ነገር አልመኝም እንደርሱ አያረካኝም። ሌላ ነገር አልመኝም እንደርሱ አያረካኝም። ሰው በራሱ ይመካል በሚኖረው ንብረት፣ በዚች ከንቱ ምድር ባከማቸው ጥሪት። ሌላ ምንም የለኝ ብር ወርቄ የምለው፣ ለእኔ ግን ያረካኝ ኢየሱስ ብቻ ነው። ኢየሱስ ኢየሱሴ ለእኔ ጌጤ ነው ሀብቴ ቅርሴ፣ ሌላ ነገር አልመኝም እንደሱ አያረካኝም። ሌላ ነገር አልመኝም እንደሱ አያረካኝም። ለእኔ ስም የለኝም፣ ስሜ የኢየሱስ ነው፣ ወዳጄም እርሱ ነው በስሙ የሚጠራው። ለእኔ ትዳር የለኝ፣ ትዳሬ ኢየሱስ ነው፣ ሌት ተቀን ስለኔም ዘውትር የሚያስበው። ኢየሱስ ኢየሱሴ ለእኔ ጌጤ ነው ሀብቴ ቅርሴ፣ ሌላ ነገር አልመኝም እንደሱ አያረካኝም። ሌላ ነገር አልመኝም እንደሱ አያረካኝም።
ደግመህ ደግመህ አርቀን አሁንም አሁንም ረድተናል ጠግበናል አንልም አንልም። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን መግበን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዛ ግን መግበን አባታችን። ደግመህ ደግመህ መግበን
መጽሐፍ ቅዱስ የያዛችሁ የዮሐንስ ወንጌል ምዕራፍ 15ን፣ አንደኛ ቆሮንቶስ ምዕራፍ 3ን፣ ፊልጵስዩስ ምዕራፍ 1ን አውጥታችሁ አንዳንድ ጥቅሶች ሳነብ ልትከታተሉ ትችላላችሁ። ሌሎቻችሁ ግን ዝም ብላችሁ ለማዳመጥ ትችላላችሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 1 እና 2። ቀጥሎም ኢየሱስ እንዲህ አለ፣ እውነተኛ የወይን ግንድ እኔ ነኝ፣ አትክልተኛውም አባቴ ነው። በእኔ ላይ ያለውን የማያፈራ ቅርንጫፍ ሁሉ አባቴ ቆርጦ ይጥለዋል። የሚያፈራውን ቅርንጫፍ አብዝቶ እንዲያፈራ ገርዞ ያጠራዋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9። ምክንያቱም እኛ ከእግዚአብሔር ጋር አብረን የምንሰራ ነን፣ እናንተም የእግዚአብሔር እርሻና የእግዚአብሔር ሕንፃ ናችሁ። መጨረሻው ጥቅስ ፊልጵስዩስ ምዕራፍ 1 ቁጥር 6። ፊልጵስዩስ ምዕራፍ 1 ቁጥር 6። ይህንን መልካም ሥራ በእናንተ ሕይወት ውስጥ የጀመረ አምላክ ኢየሱስ ክርስቶስ ለፍርድ በሚመለስበት ቀን ወደ ፍጻሜ እንደሚያደርሰው እርግጠኛ ነኝ። እንጸልይ። ቅዱስ ቅዱስ የሆንክ እግዚአብሔር አምላካችን ሆይ፣ በዚህን ጊዜ እንደገና ሕያው ከሆነው ቃልህ እንድታስተምረን በተቀደሰው ዙፋን ፊት እንቀርባለን። እግዚአብሔር አምላክ ሆይ፣ ቃልህን ሰምቶ ለመቀበል የተዘጋጀ ጆሮና የተዘጋጀ ልብ እንድትሰጠን፣ ለእኔም ለባሪያህ ደግሞ ይህንን የሕይወት ቃል እንደሚገባኝ ለመግለጥ እንድችል የሚያስፈልገኝን ጸጋ እንድትሰጠኝ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ሰዎች ቃልህን ሰምተው እንዳያስተውሉ ሐሳባቸውን በልዩ ልዩ ምክንያቶች የሚሰርቀውን በጌታ በኢየሱስ ክርስቶስ ስም እንድታርቅልን እንጸልያለን። አእምሯቸውን እንድትጠብቅ፣ የሚያባክኑትን ሐሳቦች ሁሉ ከእነርሱ እንድትወስድ በኢየሱስ ስም እንለምንሃለን። አሜን። የትምህርቴ አርዕስት የልማት ስራ ነን የተሰኘ ነው። የልማት ስራ ነን። ይህንንም ማለት እያንዳንዳችን ክርስቲያኖች የእግዚአብሔር የልማት ስራ ነን ማለታችን ነው። አሁን ባነበብኩላችሁ ሁለት የጳውሎስ መልእክቶችና የዮሐንስ ወንጌል ውስጥ ስለ ልማት ስራ ነው የሚናገረው። በደንብ እናስተውላለን። ስለ ልማት ስራ ነው የሚናገረው። እግዚአብሔር በይቅርታ ሲቀበለን ሁላችንም ከተለያዩ የኑሮ ደረጃ ልምምዶችና ከተለያዩ መጥፎ ልማዶች ነው ወደ ጌታ የምንመጣው። እግዚአብሔር እኛን ሲቀበለን መርጦ አይቀበለንም። ከዚህ በፊት የኖርነውን ኑሮ አውጥቶ አውርዶ ከምን አይነት ቤተሰብ እንደተወለድን፣ ምን አይነት ትምህርት እንዳለን፣ ባለፉት የምድር ዘመናችን ደግሞ ምን አይነት መልካም ግብረ ገባዊ ኑሮ እንደኖርን አይቶ በዚህ ምክንያት አይደለም የሚቀበለን፣ እንዲሁ እንዳለን ነው የሚቀበለን። የተጣለውንም ቆሻሻውንም ጉድፉንም ነፍሰ ገዳውንም አጭበርባሪውን አታላዩንም ሌባውንም ዝሙተኛውንም የምርጫ ጉዳይ የለም እዚህ ላይ። በአሁኑ ጊዜ ሰዎች እንደገና ቢሰራ ጥቅም የሚሰጠውን ዕቃ እንደገና መልሶ ይሰሩታል። ጠርሙስ፣ ቆርቆሮ በተለይ እዚህ ሀገር recycle ያደርጉታል። ወይንም ደግሞ ከተጠቀምነው በኋላ የምንጥለውን ይህንን የመኪና ዘይት ወስደው እንደገና recycle አድርጎ እንደገና ሰርተው ይጠቀሙበታል። ይህንን ታውቃላችሁ። በየመንደራችን መጥቶ የሚለቅሙበት ጊዜ አለ። እኛም ደግሞ ምክር ሲሰጡን የተወሰነ ቦታ ሄደን እንድንጥል ይጠይቁናል። እና እንደገና ቢሰራ ስራ ላይ የሚውል ነገር ነው ማለታችን ነው። እግዚአብሔር አምላካችን ከዚያ ውስጥ ግን የማይቀበሏቸው ነገሮች አሉ። እንደገና recycle የማይሆኑ ነገሮች አሉ። ለምሳሌ እንደ መጽሔት ያሉትን ነገሮች አሁን አይቀበሉም። ምክንያቱም እንደገና recycle ለማድረግ አይቻልም ይላሉ። እና የሚጣሉ መጽሔቶች አሉ። ጋዜጣ ይቀበላሉ፣ ሌሎች ነገሮችን ይቀበላሉ። እግዚአብሔር ግን እኛን እንደገና ለራሱ ሊያደርገን በሚፈልግበት ጊዜ ይህ ጠቃሚ ሊሆን ይችላል፣ ይህ ሊሆን አይችልም ብሎ መርጦ አይደለም፣ እንዲሁ እንዳለ ይወስደናል። ከወሰደን በኋላ እንደየሁኔታችን አበጃጅቶን፣ አንጽቶን፣ ቀድሶን የእግዚአብሔር ልጆች ያደርገናል። ከዚያን ጊዜ ጀምሮ እግዚአብሔር እያንዳንዳችንን እንደ ልማት ስራ ነው የሚወስደን። መጀመሪያ የወደቀውን፣ የተጣመመውን፣ ቆሻሻውን፣ ምንም እዚህ ቦታ ይገባል የማይባለውን ነገሩ እንዲሁ በጅምላ በጅምላ ይሰበስባል። ከዚያ በኋላ በኢየሱስ ክርስቶስ ደም ያነጻናል። ያለፈውን ኃጢአታችንን ይቅር ይለናል። በመንፈሱ ይቀድሰናል፣ በቃሉ ይቀድሰናል፣ መንፈሱን በውስጣችን ያኖረናል። ከዚያን ጊዜ ጀምሮ በእያንዳንዳችን ሕይወት ውስጥ ስራውን ይጀምራል። እያንዳንዳችን በእግዚአብሔር እጅ ከዚያን ጊዜ ጀምሮ የልማት ስራዎች እንሆናለን። ወይንም ደግሞ በዚህ ሀገር አነጋገር ፕሮጀክት እንሆናለን ለእግዚአብሔር። አሁን ያነበብነው ቃል ይህንን ነው የሚያመለክተን። በእናንተ ውስጥ የጀመረውን መልካም ስራ ይላል። በእናንተ ሕይወት ውስጥ የጀመረውን ይህንን መልካም ስራ ክርስቶስ ኢየሱስ ተመልሶ እስከሚመጣበት ቀን ድረስ ከፍጻሜ ያደርሰዋል ይላል። አንደኛ መጀመሩን ነው። ሁለተኛ ደግሞ ከስራ እንደሚያደርሰው፣ እስከዚያ ድረስ ደግሞ እየሰራ እንደሚሄድ ያመለክታል። እና እኔና እናንተ ወደ እግዚአብሔር የመጣነው በራሳችን ጽድቅ አይደለም። አንዳንድ ጊዜ ሰዎች እኔ እንደዚህ አላደርግም፣ እኔ እንደዚህ አደርጋለሁ፣ ምን ያስፈልገኛል ወደ እግዚአብሔር ቤት መሄድ ይላሉ። ግብረ ገባዊነታቸውን ያወራሉ። አያቴ መነኩሴ ነበሩ፣ አባቴ ካህን ነበሩ ብሎ ያወራል። በዚህ እግዚአብሔርን ልናስደስት የምንችል ይመስል፣ በዚህ እግዚአብሔር ሊቀበለን የሚችል ይመስል ይህንን ሁሉ ያወራሉ። መልካም ነው። እነዚያ ወላጆቻችን ወይንም ደግሞ ዘመዶቻችን እግዚአብሔርን የሚፈሩ ከሆነ ምናልባት እግዚአብሔርን የመፍራት መንፈስ በሕይወታችን ውስጥ እንዲኖር ሊያደርጉ ይችላሉ፣ ሊረዱን ይችላሉ። ነገር ግን ክርስቲያኖች ሊያደርጉን አይችሉም፣ ሊለውጡን አይችሉም። የእግዚአብሔር ልጆች ሊያደርጉን አይችሉም። ግብረ ገባዊነታችን ወደ እግዚአብሔር መንግሥት ሊያደርሰን አይችልም። እንደዚህ እንደተጨፈላለቀ ቆርቆሮ፣ እንደተጣለ ቆሻሻ ነገር እንደገና recycled መሆን አለብን። ያንን ለማድረግ የሚችለው እግዚአብሔር አምላካችን ብቻ ነው። እግዚአብሔር አምላካችን ብቻ ነው እያንዳንዳችንን ወስዶ እንደገና ሊሰራን የሚችለው። እና ከዚያን ጊዜ ጀምሮ እያንዳንዳችን ለእግዚአብሔር የልማት ስራዎች እንሆናለን። የልማት ሰራተኛው ደግሞ እግዚአብሔር አምላካችን ነው። የልማት ስራ ስንል በሀገራችን በተለይ ከእርሻ ሀገር ስለመጣን ሰዎች የእርሻን ማሳን ሲያለሙ ምን እንደሚያደርጉ እናውቃለን። ጫካ ከሆነ ይመነጠራል። ድንጋይ ካለበት ይንከባለላል። ጎድጓዳ አባጣ ጎባጣ ከሆነ ያ ይሞላል። የተቃጠለ እንጨቱ፣ የተቆረጠው እንጨት ይቃጠላል፣ ግንዱ ይነቀላል። ብዙ ብዙ ነገሮች ይደረጋሉ። ከዚያ በኋላ ይታረሳል። ከታረሰ በኋላ ይለሰልሳል፣ ይዘራል። ከተዘራ በኋላ በቃ ማለት አይደለም፣ ይታረማል።
መስኖ የሚያስፈልግ ከሆነ መስኖ እንዲጠጣ ያደርጉታል። አረም ከታረመ በኋላ ይታጨዳል። ከታጨደ በኋላ ተወቅቶ ወደ ጎተራ ይገባል። ያ ማሳ እንደገና ደግሞ ምናልባት አንድ ዓመት ሊቆይ ይችላል። በጣም አርጅቶ ከሆነ እንደገና ይታረሳል። እንደገና እዳሪ ይፈነቀላል። እንደገና የልማት ስራ ደግሞ ይጀመራል። የማያቋርጥ ነገር ነው። እግዚአብሔር አምላካችን እያንዳንዳችንን ሲወስደን ልክ እንደዚህ አድርጎ ነው የሚወስደን። ጌታ ኢየሱስ ክርስቶስ ስንቀበል ያለፈው ኃጢአታችን ይቅር ይልልናል። እግዚአብሔርን መንፈስ እንቀበላለን፣ እግዚአብሔር ልጆች እንሆናለን። ነገር ግን ጣጣችን አለቀ ማለት አይደለም። ብዙ ክርስቲያኖች እዛ ላይ ይሳሳታሉ። ቤተ ክርስቲያን መሄድ አስፈላጊ አይመስላቸውም። ከዚህ የተነሳ የእግዚአብሔርን ቃል ማጥናት አስፈላጊ አይመስላቸውም። ምክንያቱም ያለቀላቸው ይመስላቸዋል። ወይንም ደግሞ አልፎ አልፎ እሁድ ከሄዱ፣ እሁድ ቤተ ክርስቲያን ከሄዱ በሳምንት አንድ ጊዜ ወይንም ደግሞ በወር አንድ ጊዜ ሁለት ጊዜ ከሄዱ የሚበቃቸው ይመስላቸዋል። ነገር ግን እግዚአብሔር በዚህ ክፍል እንደተመለከትነው እነዚህ ጽሑፎች የተጻፉት ለክርስቲያኖች ነው። ዮሐንስ ወንጌልም ለክርስቲያኖች ነው የተጻፈው። እንዲያውም ሐዋርያቶች እዛ ቆሞ ጌታ ኢየሱስ የተናገረው ነገር ነው። እነዚህም ሁለቱ መልእክቶች የተጻፉት ለክርስቲያኖች ነው። ጌታ እግዚአብሔር በክርስቲያኖች ሕይወት ውስጥ የሚሰራውን ነገር ነው የሚያመለክተንና የልማቱን ስራ የሚያካሂደው እግዚአብሔር አምላካችን ነው። ሰው ራሱን ለማሻሻል ለመለወጥ አይችልም። በአንዳንድ ነገሮች ትምህርት ለመማር እንችላለን። ትምህርት አመለካከታችንን እስከ ተወሰነ ጊዜ ድረስ ሊለውጥ ይችላል። ነገር ግን የውስጥ ሰውነታችንን፣ አመለካከታችን፣ ሀሳባችን፣ ፍላጎታችን፣ ምኞታችንን ሙሉ በሙሉ ሊለውጥ የሚችለው እግዚአብሔር አምላካችን ብቻ ነው። በአሁኑ ዘመን ሰዎች በጣም በእውቀት የተራቀቁበት ጊዜ ነው። እንደምታውቁት እዚህ መሬት ተቀምጦ መንኮራኩሩ ወደ ተለያዩ ሰማያዊ አካላት ይልካሉ። እዚህ ይቀመጡና ምንም ግንኙነት የለውም። ነገር ግን ያንኑ ላቦራቶሪ ውስጥ ሆነው ያንንም ከዚያ ጋር እየተጫወቱ ወይንም manipulate እያደረጉ ክንዱ እንዲዘረጋ ያደርጋሉ፣ እንዲታጠፍ ያደርጋሉ። ትላንትና ከአላባማ ወደዚህ ሲመጣ እንደዚህ ተልኳል፣ መላቀቁንም ደግሞ ነግሮናል። የመጀመሪያው ካፕቴን ነገሩ ሁሉ እንደተላቀቀና ስራ ላይ እንደዋለ ደርሶናል ብሎ በሬዲዮ ላይ ይናገሩ ነበር። እና መሬት ተቀምጦ ያ ሁሉ እንዲሰራ ያደርጋል። ብዙ ነገር ለማድረግ ችለዋል ማለት ነው። ነገር ግን ሰዎች ራሳቸውን ለመለወጥ አልቻሉም። ሰዎች ራሳቸውን ለመለወጥ አይችሉም። ራሳቸውን ለመለወጥ የማይችሉበት ምክንያት አለ። ያንን የፈጠረውን የውስጥ አመለካከታቸውን ሁሉ እግዚአብሔር ብቻ ነው ለመለወጥ የሚችለው። የተቃና የተዛባውን እግዚአብሔር ነው የሚያውቀውና እግዚአብሔር እያንዳንዳችን እንደ ልማት ስራ ነው የሚወስደን። ይህ የልማት ስራ ምን ጊዜም ቢሆን የማያቋርጥ ነው፣ የማያቋርጥ ነው። አሁን እዚህ ላይ እንደተመለከትነው በእናንተ ሕይወት ውስጥ እግዚአብሔር የጀመረውን መልካም ስራ ጌታ ኢየሱስ ክርስቶስ ተመልሶ እስከሚመጣበት ቀን ድረስ ይሰራዋል ይላል፣ ይፈጽመዋል ይላል። የዕድሜ ልክ ስራ ነው ማለት ነው። ልማቱ የዕድሜ ልክ የልማት ስራ ነው። የሚያበቃበት ጊዜ የለም። በአንዳንድ መስሪያ ቤት የሚሰሩ መሐንዲሶች ወይንም የተለያየ የስራ ልምምድ ያላቸው ሰዎች አንዳንድ ጊዜ የልማት ስራ ይወስዳል ወይንም ፕሮጀክት ይወስዳሉ። ለተወሰነ ጊዜ አንድ ወር፣ የ2 ወር፣ የአንድ ዓመት፣ የግማሽ ዓመት ሊሆን ይችላል። ጨርሶ ያስረክባሉ። ሌላ ደግሞ ይሰጣቸዋል። የኛ የልማት ስራ የሚጠናቀቀው ግን ጌታ ኢየሱስ ክርስቶስ ሲመጣ ብቻ ነው። እስከዚያ ድረስ ጨርሰን ሁሉ ነገር አልቆልን ከዚያ በኋላ የምንመረቅበት ጊዜ አይመጣምና እድሜ ልካችንን በእግዚአብሔር ፊት እንሰራለን ማለት ነው። እነዚህን ነገሮች ማወቅ በጣም አስፈላጊ ነው። ምክንያቱም እስከ ኢየሱስ ክርስቶስ ቀን ድረስ ይላል፣ ወይንም እስከ መገለጡ ቀን ድረስ ይላል፣ ወይንም ደግሞ እኛ እስክንሞት ድረስ ያ የልማት ስራ እንደተካሄደ ነው። የልማቱ ስራ ተካፋዮች ደግሞ እንሆናለን። እግዚአብሔር እኛን ያለማናል። እግዚአብሔር እያንዳንዳችን ያለማናል። ጠማማውን ነገር ያቃናል። ለምሳሌ ዮሐንስ ወንጌል ምዕራፍ 15 ላይ እንዳነበብነው ምን ይላል? እናንተ የወይን ቅርንጫፎች ናችሁ ይላል። አባቴ ግን ተካይ ነው ይላል። ወይንም ደግሞ የእርሻው ባለቤት ነው ይላል። የእርሻው ባለቤት ነው ይላል። ያንን ፍሬ የማያፈራውን የደረቀውን የወይን ቅርንጫፍ ይቆርጥና ይጥለዋል ይላል። በኢየሩሳሌም አገር አካባቢ ያሉ አገሮች ገበሬዎች አብዛኛውን ጊዜ በሀገራችን ቡና ሰብል በጣም አስፈላጊ እንደሆነ ሆኖ ለገንዘብ እንደሚጠቅም፣ ለቤትም አገልግሎት እንደሚውል ሁሉ፣ ውጭም ደግሞ እንደሚሸጥ ሁሉ፣ በዛን ጊዜ ወይን እጅግ በጣም የከበረ የእርሻ ሰብል ነው። ቤት ውስጥ ይጠቀሙበታል። ለመቀቀል፣ ለመቀባት፣ ለተለያዩ ነገሮች ይጠቀሙበታል። ከዚያም በላይ ደግሞ አልፎ ለንግድ የሚውል ነገር ነበር። ታስታውሱ እንደሆነ በብዙ ስፍራ የወይን መጥመቂያ ይለዋል። ወይን ይሰበሰብና እዛ ይጨመቃል፣ ይረገጣል። ከዚያ በኋላ የወጣው ጭማቂ የሚሸጥበት ጊዜ ይሸጥበታል። እንደ ንግድ በጣም እንደ ኢንዱስትሪ የሚመለከቱት ነገር ነው። እና ገበሬዎች በብዛት ገበሬዎች ነበሩ። ምንድነው የሚያደርጉት? በዓመት አንድ ጊዜ ይወጣሉ። የሚወጡበት ጊዜ አለ። ገበሬዎች እያንዳንዳቸው የራሳቸው ማሳ አላቸው፣ የራሳቸው የወይን ተክል አላቸው። ይወጡና ይመረምራሉ። መቁረጫ ይዘው ይመረምራሉ። የደረቀውን ቆርጡና ይጥላሉ። ያረጀውን ይጎምዱና ይጥሉታል። ከተጎመደ በኋላ ምን ያደርጋል? የበለጠ ይፋፋል እና ቅርንጫፎቹ አዳዲስ ሆኖ ይወጣሉ። ናዝሬት ስትሄዱ አይታችሁ እንደሆነ አዲስ አበባ በየጓሯቸው ብዙ ሰዎች ይተክላሉ። ካረጀ በኋላ የተቆረጠ እንደሆነ እንደገና ፍሬው ቅርንጫፉ ይለመልምና ይወጣል። ከዚያ በኋላ ያ የለመለመ ቅርንጫፍ ጥሩ ፍሬ ያወጣል እና በዓመት እየተዘዋወሩ እርሻቸውን እንደዚህ ይፈትናሉ። ከውስጥ ደግሞ የተበላሸ ነገር ካለ፣ አረምም ካለ ይለቀማልና ያንን ምዕራፍ ስንመለከት ይህንን ነው የሚያሳየን። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። አባቴ ተካይ ነው፣ ፍሬ የማያፈራውን ቅርንጫፍ ቆርጦ ይጥለዋል ይላል። በዚያን ጊዜ በምሳሌ ነው ብዙውን ጊዜ ይናገር የነበረው ጌታ ኢየሱስ ክርስቶስ። ለገበሬዎችም እንደ ግብርናቸው በሚረዱት ቋንቋ ይናገር ነበር እና ያንን ነው የሚያሳየን። እና ጎርዶ ይጥለዋል። የሚያፈራውን ደግሞ ይላል አብዝቶ እንዲያፈራ ያደርገዋል ይላል፣ ይገርዘዋል ይላል። አብዝቶ እንዲያፈራ ያደርገዋል። ያ የማያቋርጥ ነገር ነው እና ያንን እንደሚያካሂድ እንመለከታለን። በዚህ በእርሻ ልማት ውስጥ ቆሮንቶስ 3 ምዕራፍ 9 እንዳነበብነው እናንተ የእግዚአብሔር እርሻዎች ናችሁ ይላል። እናንተ የእግዚአብሔር እርሻዎች ናችሁ ይላል። ማን ናቸው? ክርስቲያኖች። እያንዳንዱ በእግዚአብሔር ፊት የእግዚአብሔር እርሻ ነው ማለት ነው። ያ መልካም ገበሬ እርሻውን እንደሚያለማ ሁሉ እግዚአብሔርም ደግሞ እያንዳንዱን አማኝ ሕይወቱን ያለማዋል። ጠማማ ጠባዩን ይጎርደዋል። ለሰውም ለእግዚአብሔር ለራሱም የማይመቸውን ያንን አስተሳሰቡን፣ አመለካከቱን፣ ጠባዩን፣ ፍላጎቱን፣ ምኞቱን ሁሉ እየጎረደ በየጊዜው ያለማዋል። ይህንኑ የቅድስናን ስራ ይሰራል። በአገልግሎት ፍሬ እንዲያፈራ ያደርገዋል፣ ይገርዘዋል። መግረዝ ቆርጦ መጣል ማለት ነው። መጥፎ ጠባያችንን፣ መጥፎ ልማዳችንን፣ መጥፎ ሱሳችንን፣ ስንፍናችንን፣ ተንኮላችንን፣ ምቀኝነታችንን ይህንን ነው የሚያለማው። አስተሳሰባችን የእግዚአብሔር አስተሳሰብ እንዲሆን፣ አመለካከታችን እንደ እግዚአብሔር አመለካከት እንዲሆን፣ ምኞታችን እንደ እግዚአብሔር ምኞት እንዲሆን፣ ፍላጎታችን እንደ እግዚአብሔር ፍላጎት እንዲሆን፣ ከእግዚአብሔር ጋር ለመራመድ የምናመች ሰዎች እንድንሆን፣ ለእግዚአብሔር ሰዎች የምናመች እንድንሆን፣ ስለ ዳዊት እንደተናገረው ልቤ የሚደሰትበትን የእሴይን ልጅ አገኘሁ ብሎ እንደተናገረለት ልቡ የሚደሰትብን ሰዎች፣ የእርሱን መንፈስ የምናንጸባርቅ ሰዎች እንድንሆን እግዚአብሔር በዚህ በልማት ስራ እያንዳንዳችንን ይሰራናል። በዚህ በልማት ስራ ደግሞ እያንዳንዳችን ተሳታፊዎች እንደሆንን ይናገራል የእግዚአብሔር ቃል። እያንዳንዳችን የልማት ስራዎች ነን። እያንዳንዳችን ደግሞ የልማት ስራ ሰራተኞች ነን። እዚህ ላይ በደንብ ማስተዋል አለብን። እያንዳንዳችን የልማት ስራዎች ነን። ለእግዚአብሔር ፕሮጀክት ነን። እያንዳንዳችን እግዚአብሔር ይሰራናል። ከዳንበት ጊዜ ጀምሮ በሕይወታችን ውስጥ መስራትን ይጀምራል። እኛ የልማት ስራዎች መሆናችን ብቻ ሳይሆን፣ ፕሮጀክት መሆናችን ብቻ ሳይሆን፣ ከእግዚአብሔር ጋር ደግሞ የዚህ የልማት የእርሻ ሰራተኞችም ነን። የልማት ሰራተኞች ነን። ፕሮጀክቱንም ደግሞ እንሰራለን። በምን እንሰራለን? እኛ ፕሮጀክት ከሆንን እንዴት እንሰራለን ትሉ ይሆናል። እንመለከታለን። ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ምን ይላል? እኛ ከእግዚአብሔር ጋር የምንሰራ ሰራተኞች ነን ይላል። እኛ ከእግዚአብሔር ጋር የምንሰራ ሰራተኞች ነን ይላል። እኛ የእግዚአብሔር እርሻዎች ነን ይላል። ምን ማለቱ ነው? ሰራተኞችም ነን፣ የምንሰራም ነን።
እርሻዎችም ነን፣ ሌላውንም እርሻ ደግሞ የምናለማ ሰዎች ነን። ከእግዚአብሔር ጋር ተሳትፈን እንዴት ነው የምናደርገው? ቆመን ስናስተምር ያንን የልማት ስራ እናካሂዳል ማለት ነው። ስንጸልይ በእግዚአብሔር እጅ የልማት ሰራተኞች እንሆናለን ማለት ነው። ስንመክር የልማት ሰራተኞች እንሆናለን ማለት ነው። ስንዘምር የልማት ሰራተኞች እንሆናለን ማለት ነው። ስናጽናና የልማት ሰራተኞች እንሆናለን ማለት ነው። ሌላው ወንድማችን በክርስትና ሕይወቱ እንዲያድግ፣ እንዲታረም፣ ወደ እግዚአብሔር የበለጠ እንዲቀርብ በምናደርግበት ጊዜ ሁሉ ያንን የልማትን ስራ እናካሄዳለን ማለት ነው። በቃሉ ተጠቅመን፣ በጸሎቱ ተጠቅመን፣ በምክራችን ተጠቅመን እግዚአብሔር በእኛ ውስጥ ሆኖ እነዚህን ወገኖቻችን ይሰራቸዋል። እኔ እሰራለሁ፣ ሌሎቹንም ደግሞ በእግዚአብሔር እጅ ሆኜ እሰራለሁ። ሌሎቹ ይሰሩኛል። ሁላችንም እርሻዎች ነን። ሁላችንም ደግሞ የእርሻ ሰራተኞች ነን። የእግዚአብሔር ቃል እንደዚህ ይላልና። ስለዚህ ሌሎችን ለመስራት በእግዚአብሔር ፊት በእግዚአብሔር እጅ መሳሪያዎች እንሆናለን። እንደዚሁም ደግሞ ለመሰራትም በእግዚአብሔር ፊት ፕሮጀክት ሆነን የልማት ስራዎች ሆነን እንቀርባለን። ይህ የማያቋርጥ ነገር ነው። ይህ መሰረታዊ ትምህርት ነውና እንድናውቀው ያስፈልጋል። ይህንን ማወቅ ለምን ይጠቅመናል ብላችሁ ብትጠይቁ ለብዙ ነገር ይጠቅመናል። አንደኛ ነገር ለግል ሕይወታችን ይጠቅመናል። ለግል ሕይወታችን ይጠቅመናል። እኛ የልማት ስራው እንደሆን፣ የልማት ሰራተኞችም እንደሆን መገንዘብ ለብዙ ነገር ይጠቅመናል። አንደኛ በግል ሕይወታችን ጣጣው ያለቀልን በሳምንት አንድ ጊዜ ቤተ ክርስቲያን ስለምንሄድ ብቻ ወይንም አልፎ አልፎ ወደ ጸሎት ቦታ ስለምንሄድ ብቻ፣ ንስሐ ገብተን ኢየሱስ ክርስቶስ ይቅር ስላለን ብቻ ያለቀልን፣ ከዚህ በኋላ በሕይወታችን እግዚአብሔር የሚሰራው ነገር እንደሌለ አድርገን እንዳንመለከት ያደርገናል። ባለንበት እንዳንዝናና ያደርገናል። እንዳንሰንፍ ያደርገናል። ምክንያቱም ገና በሕይወታችን ውስጥ እግዚአብሔር የሚሰራቸው ነገሮች አሉ። እኛ የልማት ስራዎች ነን፣ ያለቀልን ሰዎች አይደለን። ጠረጴዛ አይታችሁ እንደሆነ ሄደን ከሚሸጡ ሰዎች ዘንድ ስንገዛ ምንድን ነው? ሁሉ አልቆለታል። Finished product ይሉታል የዚህ ሀገር ሰዎች። ከዚያ በኋላ ምንድን ነው ማድረግ ያለብን? መወልወልና በደንብ በሱ መጠቀም ብቻ ነው። የክርስትና ሕይወት እንደዚህ አይደለም። በየጊዜው የሚታረም፣ በየጊዜው የሚኮተኮት፣ በየጊዜው የሚጎረድ፣ በየጊዜው እግዚአብሔር የሚያስተካክለው ሕይወት ነው። የልማት ስራ ነው እያንዳንዳችን ሕይወት። ስለዚህ ይህንን ማወቅ እንዳንዝናና፣ እንዳንሰንፍ፣ የማያስፈልገን ያለቀልን ጣጣችን ሁሉ የተጠናቀቀልን መስሎን እግዚአብሔር እንዳይሰራን ለእግዚአብሔር ሕይወታችን እንዳናቀርብ እንዳናደርግ ይረዳናል። በአገልግሎታችንም ደግሞ እንደዚሁ ይረዳናል። አገልግሎታችንንም በዚሁ መጠን እግዚአብሔር ያለማዋል። ሕይወታችንን ብቻ አይደለም፣ አገልግሎታችንን በዚሁ መጠን ደግሞ እግዚአብሔር ያለማዋል፣ ያዳብረዋል፣ ፍሬያማ ያደርገዋል። የበለጠ ፍሬ እንድናፈራ ያደርገዋል። እግዚአብሔር አምላካችን ፕሮጀክት ነንና በየጊዜው እንድንበዛ ያደርገናል። 30ውን 60 ይላል፣ 60ውን 100 ይላል። በግል ሕይወታችንም በአገልግሎታችንም በእግዚአብሔር ፊት ዝም ብለን እንዳንዝናና፣ እንድንተጋ፣ ከእግዚአብሔር ጋር እንድንተባበር፣ እግዚአብሔር ሲገስጸን፣ እግዚአብሔር ሲያስተካክለን፣ እግዚአብሔር ሲያርመን ፈቃደኞች ሆነን ለመገሰጽ፣ ለመታረም፣ ለመታነጽ፣ ለማደግ ፈቃደኞች እንድንሆንና ከእግዚአብሔር ጋር እንድንተባበር ይረዳናል። በሽተኛ ሐኪም ቤት ቢሄድ ከሐኪሙ ጋር ባይተባበር ሊታከም አይችልም። ሊታከም አይችልም። ነርሱ መጥታ ልብስህን አውልቅ ስትለው ልብሱን ካላወለቀ ኤክስሬ ሊነሳ አይችልም። ወደዚህ ተጋደም፣ በዚህ ተኛ፣ በዚህ ተነስ፣ ይሄን አድርግ ብላ ስትለው መተባበር አለበት፣ cooperate ማድረግ አለበት። በሽታው የሚገኝለት ከዚያ በኋላም ከበሽታው ነፃ የሚወጣው እንደዚያ ሲሆን ነው። ጤነኛ ሆኖ ወደ ቤቱ ለመመለስ ከፈለገ መተባበር ያስፈልገዋል። ከሐኪሙም ጋር መተባበር ያስፈልገዋል። ይህንን ዋጥ፣ በዚህን ሰዓት ዋጥ፣ ይህንን ምግብ ውሰድ፣ ይህንን አትውሰድ ሲባል cooperate ማድረግ ያስፈልገዋል። ከእግዚአብሔር ጋር በማንተባበርበት ጊዜ ለሕይወታችን እድገት እንቅፋት እንሆናለን። እግዚአብሔር በተፋጠነ ሁኔታ ሊያሳድገን የማይችልበት ምክንያት አንደኛው ምክንያት ይሄ ነው። ከእግዚአብሔር ጋር አንተባበርም፣ አንመቸውም ለእግዚአብሔር። ሌላው ደግሞ በራሳችን ተስፋ እንዳንቆርጥ ይረዳናል።
በሕይወታችን ውስጥ ጉድፎችን ስናይ፣ ስህተትን ስናይ፣ ድካምን ስናይ፣ ስንወድቅ በዚያን ጊዜ ሰይጣን ይመጣና ጨፈጭፈናል። አንተ ተስፋ የለም፣ አንተም ብሎ ቤተ ክርስቲያን፣ አንተም ብሎ ክርስቲያን፣ ቤተ ክርስቲያን ሀጅ እያለ አንተም ብሎ አገልጋይ ብሎ ተስፋ ያስቆርጠናል። በራሳችን ተስፋ እንዳንቆርጥ ይረዳናል። ምክንያቱም በዚያን ጊዜ ይህንን እውነት ከተገነዘብን ምን ማለት እንጀምራለን? እኔ እኮ ያላለቀልኝ የእግዚአብሔር የልማት ስራ ነኝ እንላለን። እግዚአብሔር ጀምሯል መልካሙን ስራ። እግዚአብሔር የተመሰገነ ይሁን። የደህንነትን ስራ፣ የቅድስናን ስራ፣ የአገልግሎትን፣ ሌሎቹን የማነጽን በእኔ ውስጥ ጀምሯል። ነገር ግን አላለቀልኝም፣ አላለቀልኝም። የበለጠ እግዚአብሔር እንዲሰራኝ ብለን በዛ በደካማ ጎናችን ወደ እግዚአብሔር እንዞራለን። እግዚአብሔር እንዲህ አይነት ነገር በሕይወቴ አለና ይህንን አንሳልኝ፣ ይህንን ደግሞ በሕይወቴ አስተካክልልኝ ብለን ወደ እግዚአብሔር ዞር እንድንል ያደርገናል። በራሳችን ተስፋ ቆርጠን ወደ ኋላ እንዳንመለስ ይረዳናል። ብዙ ሰዎች አሉ፣ የክርስትና ሕይወት አይቻልም፣ ክርስቲያን ከሆንኩ ለምን እንደዚህ አይነት ስሜት ይሰማኛል? ለምን እንደዚህ አይነት ምኞት ወደ አእምሮ ይመጣል ብሎ ተስፋ የሚቆርጡ ብዙዎች አሉ። ይህንን እውነት ስለማያውቁ ደግሞ ሰይጣን በዚህ ተጠቅሞ ሁልጊዜም ይደበድባቸዋል፣ ሁልጊዜም ይቀጠቅጣቸዋል። እንዳያድጉ ወደፊት እንዳይሄዱ ከቤተ ክርስቲያን ያስቀራቸው ሰዎች አሉ። ነገር ግን ይህንን እውነት ማወቅ ለዚህ ይጠቅመናል፣ በራሳችን ተስፋ እንዳንቆርጥ። በራሳችን ተስፋ መቁረጥ ብቻ ሳይሆን በሌሎችም ተስፋ የምንቆርጥበት ጊዜ አለ። በክርስቲያን ወንድም ተስፋ እንቆርጣለን፣ በክርስቲያን እህት ተስፋ እንቆርጣለን፣ በአገልጋዮች ተስፋ እንቆርጣለን። ይህ ክርስቲያን ሆኖ እንዴት እንደዚህ ይሰራል? ይህቺ ክርስቲያን ነኝ እያለች ይህን እንደዚህ አይነት ነገር እንዴት ትሰራለች ብለን እንላለን። የምንዘነጋው ነገር ምንድን ነው ታውቃላችሁ? ገና ያላለቀላት መሆኗን፣ የልማት ስራ መሆኗን እንዘነጋለን። ገና ያላለቀለት በእግዚአብሔር እጅ የልማት ስራ መሆኑን እንዘነጋለን። ይህንን ስላችሁ ዝም ብለን በቸልተኝነት እንደ ልባችን የምንኖረውን ኑሮ ማለት አይደለም። በቸልተኝነት እግዚአብሔርን እያሳዘኑ፣ እግዚአብሔርን እያሰደቡ የሚኖሩትን ሰዎች ማለት አይደለም። ነገር ግን ጥረት እያደረጉ እየወደቁ እየተነሱ በሕይወታቸው አንዳንድ ጊዜ እንቅፋት የሚገኝባቸውን ሰዎች ቶሎ ብለን ተስፋ እንድንቆርጥባቸው አያስፈልግም። ምክንያቱም እነሱም እንደኛ ገና ያላለቀላቸው ሰዎች ናቸው። ገና እግዚአብሔር እየሰራቸው ነው። ብዙ ሰርቷል። ታውቃላችሁ፣ ከዚህ በፊት ሕይወታቸውን ብናውቅ ከዚህ የበለጠ ያሸሸን ነበረ። ምክንያቱም ከዚህ ብዙ ነገሮችን ነው እግዚአብሔር ከሕይወታቸው ያስወገደው። ስንት ቆሻሻ ነገር፣ ስንት ጉድፍ ከሕይወታቸው አውጥቶ ጥሏል። አሁን ስናያቸው ከበረገግን ከዚያ በፊት እንደው ብናውቃቸው ከዚህ የበለጠ እንበረግግ ነበር። ስለዚህ በሌሎችም ተስፋ እንዳንቆርጥ ይረዳናል። ወንድሞች እህቶች፣ ሰዎች እግዚአብሔርን መከተል ከጀመሩ፣ ቆርጦ እግዚአብሔርን የሚከተሉ ከሆነ በየዕለቱ እግዚአብሔር ሊያጸዳቸው ይችላልና አንዳንድ ነገሮችን በሕይወታቸው በምናይበት ጊዜ እንደው ተጸይፈናቸው እንድናርቃቸው አያስፈልግም። እንደረከሱ ነገሮች፣ ተስፋ እንደሌላቸው ነገሮች፣ እግዚአብሔር ሁለተኛ እንደማያስባቸው፣ እንደማያነሳቸው፣ ያለቀላቸው እግዚአብሔር የጣላቸው እንዲመስለን አያስፈልግም። እንደዚህ የሚመስለን ጊዜ አለ። ስህተት በሰዎች ሕይወት ውስጥ ስንመለከት ቅድም እንዳልኳቸው ዝም ብሎ በግዴለሽነት የሚኖሩ ከሆነ እሱ ሌላ ነገር ነው። ስለ እነዚህ ሰዎች አይደለም አሁን የምናገረው። ነገር ግን ጥረት ስለሚያደርጉ ሰዎች ነው። ጥረት ስለሚያደርጉ ሰዎች ነው እና በሌሎቹም ተስፋ እንዳንቆርጥ ያደርገናል። የበለጠ እንዲያውም በዚያን ጊዜ ምንድን ነው የምናደርገው? እንድንጸልይላቸው። ለምን? እኛም ደግሞ የልማት ሰራተኞች መሆናችንን መገንዘብ አለብን። የልማት ሰራተኞች ነን። አንድ የሚሰራ ነገር ስናይ ያ ነገር ራሳችንን አቅርበን እግዚአብሔር እንዲጠቀምበት እናደርጋለን። ምሳሌ ልስጣችሁ። ከአንድ ቤተሰብ የተወለድን አንድ ቤት በምንኖርበት ጊዜ አንድ ነገር መንገድ ላይ ወይንም መኝታ ቤት አንድ ነገር ወድቆ ብናገኘው እገሌ ያንሳው እገሊት ታንሳው ብለን አንልም፣ እናነሳዋለን። ለምንድን ነው? ቤታችን ነው፣ ቤታችን ነው። ሳሎን ውስጥ አንድ ነገር ተበላሽቶ ካየነው መጀመሪያ ያየው ሰው ያስተካክለዋል። ቤተሰብ ከሆን ነው የምላችሁ። ምክንያቱም የእኛ ነው። ማንን እንጠብቃለን? በግድ እኛ ማድረግ አለብንና በእግዚአብሔር ቤት ውስጥ ደግሞ እኛ ሰራተኞች ከሆን እግዚአብሔር እንዲጠቀምብን፣ ያችን እህታችን እንዲጠግናት በእኛ አማካይነት፣ ያንን ወንድም እግዚአብሔር እንዲያለማው ሕይወቱን፣ ጉድለቱን እንዲያስወግድለት፣ ድካሙን እንዲያስወግድለት በምክር መልክ ሆነ በማጽናናት መልክ፣ በማንኛውም መልክ እግዚአብሔር እንዲጠቀምበት ራሳችን ለእግዚአብሔር እንድናቀርብና ያንን ወንድም የበለጠ እንዲሰራ ለማድረግ እንጥራለን። ያችን እህት የበለጠ እንድትሰራ ለማድረግ በእግዚአብሔር እጅ መሳሪያዎች ለመሆን ራሳችንን ለእግዚአብሔር እንሰጣለን። ሌላው ደግሞ ምንድን ነው? ከፍርድ ይጠብቀናል። በሌሎች ለመፍረድ እንዳንቃጣ ቶሎ ብለን ድካም ስናይባቸው፣ ውድቀት ስናይባቸው ቶሎ ብለን እንዳንፈርድባቸው ይረዳናል ይህንን ማወቅ። ምክንያቱስ እኔ ገና ያላለቀልኝ ከሆንኩ፣ እግዚአብሔር በእኔ ሕይወት የሚሰራ ከሆነ፣ እህቴን ፍጹም ሆና እንድትታይ ማሰብ ለእኔ ከንቱ አስተሳሰብ ነው። ለምን? እኔ ገና አላለቀልኝም። ለምንድን ነው እሷ እንዳለቀላት፣ ጣጣ እንደሌለባት፣ እንደ ፈጽሞ ምንም ጉድፍ እንደማይገኝባት ማየት የሚያስፈልገኝ ለምንድን ነው? እንደዚያ expect ማድረግ ትክክለኛ አመለካከት አይደለም። ስለዚህ ይገታኛል። በእሷ ውስጥ የማየው ጉድፍ በእኔ ሕይወት አይታይም ይሆናል። ነገር ግን በእኔ ሕይወት ውስጥ ደግሞ እሷ ለማየት የምትችለው ሌላ ጉድፍ ሊኖር ይችላል ብዬ ራሴን እገታለሁኝ። ለፍርድ አልቻኮልም፣ ለክስ አንጣደፍም። ስለዚህ ለዚህም ይረዳናል። የበለጠ መረዳዳት፣ የበለጠ መደጋገፍን ያመጣል። የትዳር ጓደኛ በትዳር ጓደኛው ተስፋ አይቆርጥም። መጀመሪያ በሚጋቡበት ጊዜ እንደምታውቁት እንደ ideal የሆነ ሀሳብ ይዞ ነው የሚጋቡት። እንደዚህ የሆነች፣ መልኳም ተመዝኗል፣ ቁመቷም፣ ሁሏ ነገር፣ ሁሉ ነገር፣ እንደዚህ አይነት ጠባይ ያላት፣ እንደዚህ የምታደርግ፣ እንደዚህ የማታደርግ፣ ሴትዮዋም ደግሞ እንደዚሁ ትላለች። አብሮ መኖር ሲጀምሩ ግን ምን መታየት ይጀምራል? ያ ገና ያላለቀ የልማት ስራ መታየት ይጀምራል። ብዙ ያለቁ ነገሮች አሉ፣ የተጠናቀቁ ነገሮች አሉ፣ የተሰሩ ነገሮች አሉ። ያልተሰሩ ሌሎች ደግሞ ጉድፎች አሉ። አረሞች መታየት ይጀምራሉ። በዚያን ጊዜ ትዳር ጓደኛ በትዳር ጓደኛው ተስፋ ሊቆርጥ ይችላል። እኔ እንደዚህ አልመሰለችኝም ነበር፣ እኔ እንደዚህ አልመሰለኝም ነበረ መባባል ይጀምራሉ። ለምን? ይህንን ካለመገንዘብ የተነሳ ነው። እና በራሳቸውም ተስፋ የሚቆርጡበት ጊዜ አለ፣ በሌሎች ተስፋ የሚቆርጡበት ጊዜ አለ የትዳር ጓደኞች። ነገር ግን ይህንን እውነት ማወቅ ለዚህ ይጠቅማል። እኔን ያላለቀልኝ ሰው ከሆንኩ፣ እኔ ባልየው ገና ያላለቀልኝ፣ እግዚአብሔር የሚሰራኝ፣ በእግዚአብሔር እጅ ገና የልማት ስራ ከሆንኩ፣ ለምን ሚስቴ እንዳለቀላት ማሰብ ይገባኛል እንዴ ብሎ ራሱን እንዲጠይቅ ያደርገዋል። ሚስትየውም ደግሞ እንደዚሁ ለምን እንደዚህ ያደርጋል፣ ለምን እንደዚህ ይሆናል ብላ ለፍርድ አትቸኩልም፣ ተስፋም አትቆርጥበትም፣ በራሷም ተስፋ አትቆርጥም፣ ትዳሯም የወደቀ አይመስላትም። በትዳራቸው እንደው ሌሎቹ ተሳክቶላቸው እኛ በትዳራችን አልተሳካልንም የሚለውንም አስተሳሰብ ያስወግዳል። አዎ፣ እግዚአብሔር መልካም ነገርን ጀምሯል በሕይወታችን። በባሌ ሕይወት ጀምሯል፣ በሚስቴ ሕይወት ጀምሯል። ነገር ግን ገና አላለቀላትም፣ ገና አላለቀለትም። ለምን? የልማት ስራዎች ነን ሁለታችንም በእግዚአብሔር ፊት ብለው በመረዳዳት፣ በመደጋገፍ የበለጠ በእግዚአብሔር እጅ ሌላውን እንዲሰራው መሳሪያዎች ለመሆን ራሳቸውን ያቀርባል፣ በምክር፣ በጸሎት፣ በመሳሰሉት ነገሮች። ስለዚህ ለዚህ በጣም ይረዳናል። የሌሎችን ሕይወት ለማልማት እንነሳለን። እንግዲህ እንደዚህ ከሆነ እኛ የልማት ስራው ከሆን፣ እርሻዎች ከሆን፣ በእርሻ ውስጥ ደግሞ እኛ ራሳችን ሰራተኞች፣ የእርሻው ሰራተኞች ከሆን፣ ከሌላ ከውጭ መጥቶ አይደል፣ ማንም ይህንን እርሻ አያለማምና በእግዚአብሔር እጅ እኔ ነኝ ሰራተኛው። ከሚያለሙት የልማት ሰራተኞች ከሆኑት መካከል እኔ አንዱ ነኝ ብሎ ራሱን ያቀርባል በእግዚአብሔር ፊት፣ በቤተ ክርስቲያንም ውስጥ ቢሆን። ስለዚህ ከእግዚአብሔር ጋር በግል ሕይወታችን እግዚአብሔር እንዲያለማን እንተባበራለን። እንደዚሁም ደግሞ የሌሎችን ወንድሞችና እህቶች ሕይወት እግዚአብሔር እንዲያለማ በእግዚአብሔር እጅ ውስጥ መሳሪያዎች ለመሆን ራሳችንን ለእግዚአብሔር እናቀርባለን። ወንድሞቻችንና እህቶቻችንን እንጠግናቸዋለን። እግዚአብሔር ወደዛ ወደ አሰበን ወደ ልማት ስራ እንዲያደርሰን፣ ፍጹም ወደ ሆነው፣ ፍሬያማ ወደ ሆነው፣ እግዚአብሔር ወደሚደሰትበት ወደዚያ ነጥብ እንዲያደርሰን በአንድነት አንዱ ሌላውን እየሰራ፣ አንዱ ሌላውን እያሳማመረው፣ እያጸዳዳው በአንድነት እንጓዛለን። ይህንን ነው እንግዲህ ወገኖች የእግዚአብሔር ቃል የሚያስተምረን። ይህንን እግዚአብሔር በሕይወታችን ከጀመረ ይፈጽመዋል።
እግዚአብሔር ታማኝ ነው ይላል በብዙ ስፍራ። ይህንን ከጀመረ እግዚአብሔር ይፈጽማል። ወንድሞችና እህቶች በራሳችሁ ተስፋ አትቁረጡ። አንደኛ አላለቀልንም፣ ያለቀላችሁ መስሏችሁ አትዝናኑ። ገና ብዙ ነገር መሰራት አለበት በሕይወታችን ውስጥ። ስለ እግዚአብሔር ገና ማወቅ አለብን። የራሳችን ጓዳ እንኳን ገና ያልጸዳ ብዙ ክፍሎች አሉ። በእግዚአብሔር ፊት ቁጭ ብለን ብናስብ እንደዚህ አይነት ነገር ነበረብኝ እንዴ፣ እንደዚህ አይነት አስተሳሰብ ነበረብኝ እንዴ ብለን እስከምንደነቅበት ድረስ እግዚአብሔር ብዙ ጊዜ ብዙ ነገሮችን ያመለክተናል። አንድ ጊዜ ከአንዲት እህት ጋር እንጸልይ ነበረ። ትዳር ለመያዝ ትጸልይ ነበረ። ከዚያ በኋላ የትዳር ጓደኛ መጣ። ከዚያ በፊት እኔ እግዚአብሔርን የሚፈራ ሰው ይሁን እንጂ ሕይወቱ ለእግዚአብሔር የተገዛ፣ እግዚአብሔርን ለማገልገል የሚፈልግ የትዳር ጓደኛ ይሁን እንጂ ሌላ ነገር ፈጽሞ ግድ አይኖረኝም እያለች ትናገር ነበር። ያ የትዳር ጓደኛ መጣ። ትዳር ጓደኛ ሲመጣ ያንን በፊት ያላሰበችውን list ቷን ማውጣት ጀመረች። List ኡ እየረዘመ ሄደ። እዚያ ብትለው አይገባም፣ እዛ እዚያ ብትለው አይገባም። ከዚያ በኋላ ተቸግሬያለሁ እርዳኝ አለች። ነግሬያታለሁ። አሁን እዚህ ብናገር ምንም ቅር አይላትም። እዚህ አይደለችም፣ በነገራችን ላይ አታውቋትም። እና ከዚያ በኋላ በጣም ተደነቀች። ይህ ስላልሆነ እኔ ለማግባት አልችልም አለች። ከዚህ በፊት እንዲህ አይነት ነገር ምንም አያስቸግረኝም ብለሽ አልነበረም ወይ አልኳት። እውነት ነው አለች። በዛን ጊዜ ፈጽሞ በእኔ ሕይወት እንደዚህ አይነት አስተሳሰብ መኖሩንም እንኳን አላወኩም አለች። አሁን ይህ ነገር መጥቶ ውሳኔ ማድረግ ሲገደድ ያ በፊት በሕይወቴ ውስጥ የለም ብዬ አስብ የነበረው ነገር ብቅ አለ። አሁን በጣም ተቸግሬያለሁ አለች። እግዚአብሔር ግን ከዛ ነፃ አውጥቷታል። በኋላ ብዙ መጸለይ ነበረባት። ብዙ እግዚአብሔርን ቃል ማንበብ ነበረባት። ብዙ ማውረድና ማውጣት ነበረባት። ብዙ በእግዚአብሔር ፊት ከእግዚአብሔር ጋር እየተባበረች እግዚአብሔር ኦፕራሲዮን እንዲያደርጋት ያስፈልግ ነበረ። ምንድን ነው ለማለት የፈለግኩት ወንድሞች እህቶች፣ ብዙውን ጊዜ አያችሁ በሕይወታችን ውስጥ አለ ብለን የማናስበውን ነገር ነው እግዚአብሔር የሚያሳየው። ያ የልማት ስራ መሆኑ ነው። አንዳንድ ጊዜ የትዳር ጓደኞች ምን ይላሉ? እንደዚህ አይነት ነገር ፈጽሞ አይቼባት አላውቅም ይላሉ። እንደዚህ አይነት ነገር ፈጽሞ አይቼበት አላውቅም፣ ምን ነካት? እንደው እሷ አይደለችም ሌላ ሰው ሆነችብኝ ይላሉ። አያችሁ ምንድን ነው የሚሆነው? ያ ተደብቆ የነበረው እሷም እንኳን የማታውቀው ነገር ይመጣል። የሚመጣው ደግሞ በአንዳንድ ነገር ነው። በአንዳንድ ነገር ነው። አንዳንድ ጊዜ እግዚአብሔር ራሱ ሆን ብሎ ቀስ በቀስ ነው ያንን ጉድፍ እየመዘዘ የሚያሳየን። በአንድ ጊዜ ቢያሳየን ኖሮ ታውቃላችሁ ተስፋ ያስቆርጠን ነበረ። ተስፋ ያስቆርጠን ነበር። ቆሻሻችንን በአንድ ጊዜ እንደው ቢዘረግፍ በጣም ተስፋ ያስቆርጠን ነበር። ነገር ግን አንድ በአንድ እየመዘዘ ይህስ ይላል፣ ያን ካስተካከለ በኋላ ይህስ ይላል፣ ያሳየናል። ሌላው ከተስተካከለ በኋላ ደግሞ ሌላውን ያመጣና ያሳየናል። ስለዚህ በየጊዜው እግዚአብሔር በሕይወታችን ውስጥ ያለማቋረጥ መስራቱን ነው የሚያመለክተው። እንግዲህ ወንድሞችና እህቶች ያላለቀልን ሰዎች መሆናችንን ማወቅ አለብን። በራሳችን ተስፋ እንዳንቆርጥ፣ በሌሎች ወንድሞች እህቶች ተስፋ እንዳንቆርጥ፣ በትዳር ጓደኞች ተስፋ እንዳንቆርጥ በጣም አስፈላጊ ነው ይህንን ነገር ማወቅ። ቅድም እንዳልኩ በቸልተኝነት የሚደረጉትን ነገሮች ማለት አይደለም። ጥረት እየተደረገ እየተጸለየ ቃሉም እያነበቡ እግዚአብሔርን ቤት ወደ እግዚአብሔር ቤትም እየሄዱ እግዚአብሔርን ቃል እየሰሙ አልፎ አልፎ አሁንም በሕይወታቸው ውስጥ የሚታየው ድካም ከዚህ የተነሳ መሆኑን እንድንገነዘበው ያስፈልጋል። የበለጠ ደግሞ እንድንተጋ ያስፈልጋል። የበለጠ እንድንተጋ ያስፈልጋል። ምክንያቱም ገና ብዙ ነገሮች አሉ። ገና ብዙ ነገሮች አሉና ለሌሎቹም ደግሞ ወገኖች እግዚአብሔር በረከት እንዲያደርገን የበለጠ ይሄ አገልግሎት መስክ መሆኑን መገንዘብ ያስፈልጋል። የትዳር ጓደኞችን ብንወስዳቸው አሁን ለምሳሌ እኔ እንደዚህ አይነት ነገር እንደው ይገኝባታል ብዬ አላሰብኩም ከማለት ይልቅ እንደ ፕሮጀክት ቢወስደው ታዲያ ምን ያስደንቀኛል? አሁን ደግሞ እግዚአብሔር በዚያ በኩል ሊያስተካክላት ስለፈለገ ያንን ወደ ግልጽ ማድረጉ ነውና ከእግዚአብሔር ጋር ተባብሬ ልርዳት፣ አብሬያት ልጸልይ፣ ያ ጠባዋ እንዲሻሻል፣ ድካሟ እንዲወገድ ብሎ ከእግዚአብሔር ጋር ቢተባበር፣ ከባለቤቱ ጋር ቢተባበር የበለጠ መሳሪያ ይሆናል፣ የበለጠ እድል አገኘ ማለት ነው። ለሱ ፕሮጀክት መሰጠቱ ነው። እግዚአብሔር ለሱም ፕሮጀክት መስጠቱ ነው። ሚስትም ደግሞ እንደዚሁ በባሏ ሕይወት ውስጥ አንድ ነገርን ስታይ እንግዲህ አሁን ያ ፕሮጀክት መሆኑ ነው። እግዚአብሔር ወደ ብርሃን ያመጣው ነገር ነው። እኔም ባለቤቴም የምንጸልይበት እግዚአብሔር ሊቆርጦ የፈለገውን ነገር አሁን ወደ ፊት ለፊት ማምጣቱ ነውና ይህንን ተባብረን ከእግዚአብሔር ጋር እንድናስወግደው ጸልያለሁ፣ ረዳዋለሁ፣ ተባበረዋለሁ ብላ እንድትታጠቅ ያደርጋል። በቤተ ክርስቲያን ውስጥም እንደዚሁ ነው። በአገልጋዮች መካከል ይሄ ነው። ይሄ እንደው መጋቢ ሆኖ እንዴት ለምን እንደዚህ ይሰራል? ዘማሪዎች አይደሉም እንዴ? ዲያቆናት አይደሉም? ሽማግሌዎች አይደሉም እንዴ? እነዚህ አስተማሪዎች አይደሉም? ለምን እንደዚህ ያደርጋሉ? ቶሎ ብለን አያችሁ እንዳለቀላቸው ስለምናስብ ለፍርድ ነው ቶሎ ብለን አንደበታችንን የምንከፍተው። እንደዚህ እንዳናደርግ የበለጠ እንድንጸልይ፣ ይህንን ወንድሜን በዚህ እግዚአብሔር እንዲጠግነው እኔ በእግዚአብሔር እጅ መሳሪያ ለመሆን እፈልጋለሁ። መጋቢዬን እንዲመግበው እግዚአብሔር እንዲጠግነው፣ እነዚህን መዘምራን እግዚአብሔር እንዲያስተካክላቸው በእግዚአብሔር እጅ እስቲ በጸሎትም ሆነ በምክር በማንኛውም መንገድ በእግዚአብሔር እጅ መሳሪያ ልሁን፣ እኔ የልማት ሰራተኞች ከሆኑት መካከል እኔ አንዱ ልሁን ብለን በዚህ ብንሰለፍ ታውቃላችሁ የስንቶቹን ሰዎች ሕይወት እንነካለን። ከማፍረስ ይልቅ እናለማለን። ከመስበር ይልቅ እንጠግናለን። ከማቁሰል ይልቅ እንፈውሳለን። መረዳዳትን፣ መተሳሰብን፣ መግባባትን ያመጣል እና ተደጋግፈን በአንድነት እናድጋለን። እድገቱ የማያቋርጥ ነው። በአንድነት እናድጋለን። ነገር ግን እኔ ሳበጃጃችሁ እናንተም ታበጃጁኛላችሁ። እኔ ሳለማችሁ እናንተም ታለሙኛላችሁ። እኔ ሳስተካክላችሁ እናንተም እኔም እያስተካከላችሁ ትሄዳላችሁ እና በአንድነት እያደግን እንሄዳለን። የእግዚአብሔር ቃል ይህንን ነው የሚያስተምረን ወንድሞችና እህቶች። እኛም በዚህ በእርሻ ውስጥ ከእግዚአብሔር ጋር የምንሰራ ሰራተኞች ነን ይላል። ከእግዚአብሔር ጋር የምንሰራ ሰራተኞች ነን ይላል በዚህ በእርሻ ውስጥ። ስለዚህ ወንድሞችና እህቶች እያንዳንዳችን የልማት ስራዎች ነን። እያንዳንዳችን ደግሞ የልማት ስራ ሰራተኞች ነን። የሚያሰልፈው ማን ነው? ጌታችን መድኃኒታችን ነው። የሚሰራን እርሱ ነው። ጸጋውን የሚሰጠን፣ መሳሪያውን የሚሰጠን፣ ማጭዱን የሚሰጥ፣ ሌላውንም መሳሪያ ለዚህ ለልማት ስራ የሚያስፈልገውን ነገር ሁሉ ለእያንዳንዳችን የመንፈስ ቅዱስ ስጦታን የጸጋን ስጦታ የሚሰጠን ማን ነው? እግዚአብሔር አምላካችን ነው። የሚሰጠው ለማን ነው? ለቤተ ክርስቲያን ነው። ብዙውን ጊዜ ሰዎች አያችሁ ስጦታ እግዚአብሔር ሲሰጣቸው የኔ ስጦታ ይላል። ገሌ ፈውስ ስጦታ አለው ይባላል። ገሌ ትንቢት ስጦታ አለው ይባላል። ገሌ እንደዚህ አይነት ስጦታ አለው አለው ነው የምንለው። የራሱ እንደሆነ ነው የምንመለከተው። የመዘመር ስጦታ አለው እንላለን። ስጦታው ላይ እናምናለን፣ ስጦታ መሆኑን፣ ስጦታ ከሌላ የመጣ መሆኑን ያስታውቃል። ነገር ግን ወንድሞች እህቶች፣ መዘንጋት የሌለብን ነገር ምንድን ነው? ብዙውን ጊዜ ሰዎች የሚዘነጉት፣ ስጦታ ያላቸውም ሰዎች የሚዘነጉት ያ ስጦታ የግላቸው ንብረት ያለመሆኑን ነው። የግል ንብረት አይደለም። ስንፈልግ ወስደን ሳጥን ውስጥ አስገብተን የምንቆልፍበት አይደለም። ለማን ነው የተሰጠው? ለእግዚአብሔር ቤት ነው የተሰጠው። ለቤተ ክርስቲያን ነው የተሰጠው። የዝማሬ ችሎታ ቢሆን፣ የሙዚቃ ጨዋታ ቢሆን ችሎታ ለእግዚአብሔር ቤት ነው የተሰጠው። የጋራ ንብረት ነው። የፈውስ ስጦታ ለእግዚአብሔር ሕዝብ ነው የተሰጠው። በአንድ ሰው አማካይነት አገልግሎት ላይ ይውላል። የትንቢት ስጦታ ለማን ነው የተሰጠው? ለእግዚአብሔር ሕዝብ ነው የተሰጠው። በአንድ ሰው አማካይነት ወደኛ ይደርሳል ያ ስጦታ። የስብከት ስጦታ ለማን ነው የተሰጠው? ለእግዚአብሔር ሕዝብ ነው። የጋራ ንብረት ነው። በአንድ ሰው አማካይነት ለእግዚአብሔር ሕዝብ እንዲቀርብ እግዚአብሔር ለሕዝቡ የሰጠ ስጦታ ነው። የጋራ ስጦታ ነው። የምንመካበት ነገር አይደለም። የምንኮራበት ነገር አይደለም። የኔ ብለን የምንለው ነገር አይደለም። የእኛ የሆነ ነገር ምንም ነገር የለም ወገኖቼ። ሁሉም የእግዚአብሔር ነው። መልካም ነገር ሁሉ ከእግዚአብሔር ዘንድ ነው የሚመጣው፣ የእግዚአብሔር ቃል እንደሚናገር። አንዳንድ ጊዜ ሰዎች በአገልግሎት መድረክ ቤተ ክርስቲያን እነዚህን ስጦታ ያላቸውን እግዚአብሔር በተለያዩ መንገዶች የቀባቸውን ለማሰለፍ ስትፈልግ ማኩረፍ ይጀምራሉ። ማኩረፍ እኔ ይህንን አላደርግም፣ እኔ ከገሊት ጋር ይህንን አልሰራም፣ እኔ ከገሌ ጋር ይህንን አላደርግም፣ እኔ እንደዚህ አላደርግም። ያንን የእግዚአብሔርን ስጦታ ይዘው ይኮሩበታል።
አልሰራበትም ማለታቸው ነው። ስራ ላይ አላውልም። የማንን ስጦታ ይዘን ነው እንደዚያ ለማለት የምንችለው? ከየት የመጣ ነው? የእግዚአብሔር ነው። ለእግዚአብሔር ሕዝብ የተሰጠ ነው። ለእግዚአብሔር ሕዝብ መቅረብ አለበት። እግዚአብሔርን ሕዝብ ለማነጽ የተሰጠ ነው። እግዚአብሔርን ቃል በደንብ ስናጠና እግዚአብሔርን ሕዝብ ለማጎልመስ የተሰጠ ነው። አገልጋዮች ሳይቀሩ ይላል። ኤፌሶን ምዕራፍ 4ን አንብቡ። ጠዋት ጠቅሰናል በመጠኑ። ለማን ነው? እግዚአብሔር ለቤተ ክርስቲያን ሰጠ ይላል። ሰጠ ይላል። እነዚህ ሰዎች የተሰጡ ሰዎች ናቸው። ለማን ነው የተሰጡት? ለአጥቢያ ቤተ ክርስቲያን ነው የተሰጠው። ዘማሪው ለቤተ ክርስቲያን የተሰጠ ነው። ራሱ ሰውየው ራሱ ችሎታው ብቻ ሳይሆን ሰባኪው ለእግዚአብሔር ቤት የተሰጠ ሰው ነው። ያ ስብከት ችሎታ ብቻ ሳይሆን ራሱ ለእግዚአብሔር ሕዝብ የተሰጠ ነው። እያንዳንዳችን እኔ ለእናንተ የተሰጠው ነኝ፣ እናንተ ለእኔ የተሰጣችሁ ናችሁ። ይህንን የሚያደርገው እግዚአብሔር አምላካችን ነው። ለምንድን ነው ዋናው ዓላማ? ለምንድን ነው? በዚህ በልማት ስራ ውስጥ እግዚአብሔር ማሰለፉ ነው። የልማት ሰራተኞች ነን እያንዳንዳችን። እግዚአብሔር አንዳንዱን በዚህ ተሰለፍ ይላል፣ ሌላውን በዚያ ተሰለፍ ይላል። ምንም ይሁን ዞሮ ዞሮ ያ የልማት ስራ ነው። በስንዴ ማሳ ውስጥም ቢሰለፍ፣ በገብስ ማሳ ውስጥም ቢሰለፍ፣ በማንኛውም ማሳ ውስጥ እግዚአብሔር ቢያሰልፈን ያ እርሻ የእግዚአብሔር እርሻ ነው። ያ የልማት ስራ ነውና እግዚአብሔርን በትህትና በትጋት እንድናገለግለው ያስፈልጋል። ስለዚህ በራሳችሁ ተስፋ እንዳትቆርጡ፣ እንዳትዝናኑ፣ ለመሰራት እንነሳ፣ ለማደግ እንነሳ፣ በሌሎችም ተስፋ አንቁረጥ፣ ለመፍረድ አንጣደፍ። የበለጠ እግዚአብሔር የእነሱን ሕይወት እንዲያለማ በእግዚአብሔር እጅ መሳሪያዎች እንሁን። በዚህ በልማት ስራ ውስጥ ሁላችንም እንሰለፍና በትጋት እግዚአብሔር አምላካችንን እናገልግለው። እንጸልይ። እስቲ በጸሎት መንፈስ እንሁን ሁላችንም። በጸሎት መንፈስ እንደሆናችሁ እንደዚያው እየጸለያችሁ ሕይወታችሁን እየመረመራችሁ ለአንዳንድ ሰዎች ጥያቄ አቀርባለሁ። አንተ አሁን ወደዚህ ወደ ልማት ስራ ስለገቡት ሰዎች ነው የምታወራው፣ ወይንም እግዚአብሔር እንደ ልማት ስራ ስለወሰዳቸው ሰዎች፣ ስለዳኑት፣ ስላለፈው ኃጢአታቸው ከእግዚአብሔር ይቅርታ ስለተቀበሉት ሰዎች ነው። እኔ ግን ገና ያንንም ውሳኔ እንኳን አላደረግኩም። ስለዚህ እግዚአብሔር እኔንም ሕይወቴን በሙሉ፣ የምድር ዘመኔን በሙሉ እንደ ልማት ስራ እንዲወስዳት፣ እንደፈለገ እንዲያበጃጃት፣ እንዲያሰማምራት ሕይወቴን ለእርሱ እሰጣለሁ። ያለፈውን ኃጢአቴን ሁሉ ይቅር እንዲለኝ በእግዚአብሔር ፊት ንስሐ ለመግባት እፈልጋለሁ። እስካሁን ድረስ ይህንን ውሳኔ አላደረግኩም የምትሉ ካላችሁ እንድትነሱ አልጠይቃችሁም። ባላችሁበት መኖራችሁን ለማወቅ ያህል ባላችሁበት እስቲ እጃችሁን አሳዩና አብሬያችሁ ጸልያለሁ። ያለበለዚያ መጸለዩ ዋጋ የለውም። አላችሁ፣ ይህንን ውሳኔ ዛሬ ለማድረግ እፈልጋለሁ የምትሉ ካላችሁ ባላችሁበት እጆቻችሁን ለማሳየት ትችላላችሁ። እግዚአብሔር ይባርክሽ። ሌሎች አላችሁ? ሌሎቻችሁስ? እግዚአብሔር ተቀብሏችኋል። ያለፈውን ኃጢአታችሁን ይቅር ብሏችኋል። በእርግጥ በእግዚአብሔር እጅ አሁን እናንተ የልማት ስራዎች ናችሁ ወይንስ ገና ሕይወታችሁን እንኳን አላስረከባችሁትም? ዛሬ ለመጀመሪያ ጊዜ እናደርጋለሁ የምትሉ ካላችሁ ባላችሁበት እጆቻችሁን አሳዩና አብረን እንጸልያለን። እጅ ማሳየት የፈራችሁ ካላችሁ፣ የሚያስፈራ ነገር አይደለም። የፈራችሁ ምናልባት ካላችሁ ባላችሁበት ሆናችሁ ጣጣችሁን ከእግዚአብሔር ጋር ጨርሱ ወገኖች። ስላለፈው ኃጢአታችሁ እግዚአብሔርን ይቅርታ ጠይቁ፣ እግዚአብሔር ይቅር እንዲላችሁ። ሕይወታችሁን ለእግዚአብሔር እንደ የልማት ስራ አድርጋችሁ አቅርቡ፣ ይቀበላችሁ። ሌሎቻችን ግን ከዛሬ ጀምሮ ከእግዚአብሔር ጋር ስለ ግል ሕይወታችንም ሆነ ሌሎቹንም ደግሞ በዚህ በልማት ስራ ውስጥ ልናለማቸው በእግዚአብሔር እጅ መሳሪያዎች እግዚአብሔር አድርጎ እንዲጠቀምብን ሁላችንም ሕይወታችንን፣ ፍላጎታችንን፣ ምኞታችንን እስቲ ለእግዚአብሔር እንስጥ። ባለንበት ሁላችንም እንጸልያለን። እግዚአብሔር በእውነት እንዲጠቀምብን የሌሎችንም ሰዎች ሕይወት ለማልማት፣ ትዳር ጓደኞችን ሕይወት፣ ቤተ ክርስቲያንን ሕይወት ከመፍረድም ነፃ እንዲያወጣ። ተስፋ የቆረጣችሁ ካላችሁ ተስፋ አላችሁ፣ ተስፋ አትቁረጡ። በሌሎችም ሰዎች በራሳቸው በአዲስ መንፈስ ይህንን ጉዞ እስቲ እንጀምር ዛሬ። የሰራዊት አምላክ እግዚአብሔር ሆይ፣ የእርሻው ባለቤት አንተ ስለሆንክ እናመሰግንሃለን። በምን ሰዓት መገረዝ እንደሚያስፈልገን የምታውቅ መልካም ገበሬያችን አባታችን፣ መቆረጥ ያለበትንም ቅርንጫፍ፣ መነቀል ያለበትንም አረም ሁሉ፣ መሞደሽ ያለበትንም ማንኛውንም ነገር አንተ ስለምታውቅ እግዚአብሔር አምላካችን ሆይ፣ እነሆ ሕይወታችንን ላንተ እናቀርባለን። እናመሰግናለን ይህንን መልካም ስራ በሕይወታችን ስለጀመርክ፣ ስለምትፈጽምም ደግሞ ቃል ስለገባህልን እናመሰግንሃለን። አንድ ቀን ጣጣችንን ሁሉ ጨርሰን በፊትህ ያለ ነቀፋ የምንቆምበት ቀን ይመጣልና ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ፣ በተቀደሱ እጆች ውስጥ ደግሞ ሌሎችን የምናለማ የጽድቅ ዕቃዎች እንድታደርገን ራሳችንን እናቀርባለን። ቤተሰብን አልማ ጌታ እግዚአብሔር አምላካችን ሆይ፣ ይህችን ቤተ ክርስቲያን እንድታለማት፣ ሕይወታችን እንዲያብብ፣ ፍሬያችን እንዲበዛ፣ በዚህ ሁሉ አንተ እንድትከብር ነው ራሳችንን ላንተ እናቀርባለን። ለዚህ ለልማት ስራ እግዚአብሔር አምላካችን ሆይ፣ ለግል ሕይወታችንም ሆነ ለሌሎች ሕይወት ትጋትንም እንድትሰጠን እንለምንሃለን። መተባበርንም እንድትሰጠን እንለምንሃለን። እናመሰግንሃለን ስለ ሕያው ቃልህ፣ እናመሰግንሃለን ስለ ሕያው መንፈስህ። ተመስገን ጌታ እግዚአብሔር አምላክ ሆይ፣ የማይታክት አምላክ ነህና። እግዚአብሔር አባት ሆይ፣ በእርግጥ እንታመንብሃለን። አንድ ቀን እጨረሳለሁ፣ አንድ ቀን ፍጹም ሆኜ በፊትህ እቀርባለሁ። ስለዚህ አመሰግናለሁ። ዛሬ ድካም ቢኖርብኝ፣ ውድቀት ቢኖርብኝ፣ አንድ ቀን ከዚህ ሁሉ ነፃ ወጥቼ በፊትህ ውብ ሆኜ እቀርባለሁ። ጌታ አምላክ ሆይ፣ ወንድሞቼ እህቶቼም አንድ ቀን በፊትህ የተቀደሱ፣ በፊትህ እንከን የሌለባቸው፣ እግዚአብሔር የሚከብርባቸው የዘላለም ዕንቁዎች ሆነው በፊትህ ይቀርባሉ። እግዚአብሔር ሆይ፣ ስለዚህ ሁሉ እናመሰግንሃለን። በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን አመሰግናለሁ። በጸሎታችሁ እንድታስቡኝ እኔም በጸሎቴ አስባችኋለሁኝ። ስላሳያችሁኝ ፍቅር ሁሉ እግዚአብሔር ይባርካችሁ። አንድ ቀን ደግሞ እግዚአብሔር አምላካችን በታላቁ ጉባኤ በአንድነት እንድንሰበሰብ ያደርገናል። እስከዚያም ድረስ ደግሞ ባለንበት ሁላችንም ለአምላካችን እንትጋ። እግዚአብሔር ይባርካችሁ።
የዓለም ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣